ታላቁ ሩጫ ፈጠን ያለ ሰላማዊ ሰልፍ እንጂ ሩጫ ነው ለማለት ይከብዳል። ታላቁ ትርምስ ብንለው ያስኬዳል። የመሮጥ ፍላጎት ያላቸው ዜጎች የመሮጥ ችሎታ ያላቸውን ዜጎች መንገድ የሚዘጉበት ክብረ በዓል ነው። በነገራችን ላይ ታላቁን ሩጫ ያሳለፍኩት ፖሊስ ጣቢያ ውስጥ ስለሆነ ብማረር ተረዱኝ። በዋዜማው የሆነ የሞላ ሚኒባስ ውስጥ ገባሁ። ወያላው ከጋቢና ጀርባ የተገለበጠ ባሊ ላይ አስቀመጠኝ። ትንሽ እንደሄድን ቀና ብዬ አየሁ። ከማየት ባሻገር አስተዋልኩ። የተሳፋሪዎችን ፊት ስቃኘው አገጫቸው አካባቢ ተመሳሰሉብኝ። ኃላፊነቱ በሕግ ያልተወሰነ የአንድ ሌባ ቤተሰብ ውስጥ እንደታቀፍሁ ገባኝ። ጭራሽ የታክሲው ግድግዳ ላይ ከአያታቸው ጋር የተነሱትን ፎቶ ሰቅለዋል።
ስንት ሰዓት ነው?
አለኝ ወያላው። ሰዓት ለማየት ሞባይሌን ስመዝ ሊረከቡኝ እንዳሴሩ ገባኝ። ጭጭ አልሁ። በውቄ የማንኩሳ አራዳ ምርኩዝ የዘለለ በሸንኮራ አገዳ ይለኝ ነበረ ክበበው ገዳ። ሰዓት እየጠየቀህ እኮ ነው አለኝ ሹፌሩ። እጄን ወደ ኪሴ ስሰድ ወያላው ምራቁን ሞቅ አርጎ ዋጠ። የጉምዥት ምራቁ ወርዶ ባዶ ሆዱ ላይ እንዳምፖል ሲከሰከስ ይሰማኛል። ሚኒባሱ ቸርችል ጎዳና እስኪደርስ ድረስ ኪሴን እየበዘበዝኩ ቀጠልኩ። በመጨረሻ ከግራ ኪሴ ውስጥ በሞባይል ማህደር ውስጥ የተቀመጠች ትንሽዬ ሴኮ ሰዓት አወጣሁና አሁን በኢትዮጵያ ሰዓት አቆጣጠር አደገኛ ሰዓት ላይ ያለሁ ይመስለኛል ብዬ መለስሁ። ሰው እንዲህ ይገፈተራል። በ6 ወር አንዴ ስፖርት መስራት የጠቀመኝ። ሲገፈትሩኝ የሚኒባሱን በር ይዤው ወረድሁ። ለጥቂት ደቂቃ ያክል ጋሻ ያነገበ የጥንት የሮማ ወታደር መስዬ ተገተርሁ። ከግማሽ ሰዓት በኋላ ሁለት ፖሊሶች አጠገቤ ደረሱ። ቢዘገይም እንኳን ደረሳችሁልኝ ወንድሞቼ ብዬ በአንደኛው ፖሊስ አንገት ላይ ተጠመጠምሁበት። ፖሊሱ እጆቼን ከአንገቱ ላይ አባሮ ሲያበቃ
የሰው ሚኒባስ በር ሰርቆ በመሮጥ ወንጀል ተጠርጥረህ በቁጥጥር ስር ውለሃል።
ኢትዮጵያ ውስጥ ይሄ ሁሉ እየሆነ ሰው ራሱን ለምን አይገድልም? በሰለጠኑት አገሮች የሞላላቸው ሰዎች ራሳቸውን ያጠፋሉ። አንዱ ምክንያት መታከት ወይም ቦርደም ነው። የምታየው፣ የምትሰማው፣ የምታደርገው ተደጋጋሚ ነው። በሚቀጥሉት 5 ዓመት የምታገኘውንና የምታጣውን ታውቀዋለህ። ይሰለቻል። እኛ አገር እንደዚያ የለም። ኑሮህን አትተነብየውም። ፖለቲካውን አትገምተውም። ነገን አለማወቅ፣ እጦትና ፍርሃት የመኖር ጉጉትን የሚጨምሩ ነገሮች ናቸው። በእኛ አገር ራስህን ለመግደል ወስነህ ገመድ ልትገዛ ትወጣለህ። ሱቅ ከመድረስ በፊት ግን የሆነ ሰው ደብድቦ ለገመድ መግዣ የቆጠብከውን ፍራንክ ይወስድብሃል። ሰው በጣም ከመቸገሩ የተነሳ ራስህን ገድለህ እስክትወድቅለት እንኳ ፋታ አይሰጥህም። ይህ ብቻ አይደለም። በከተማው ውስጥ የሚሰሩት አዳዲስ ግንባታዎች ራስን ለማጥፋት ምቹ አይደሉም። ለወደፊቱ ይህንን የሕዝብ ፍላጎት ባማከለ መንገድ ቢከለሱ ጥሩ ይመስለኛል። ባለፈው አንዱ ባልንጀራችን የሚወዳት ልጅ ወሰለተችበት እና በራሱ ላይ የማያዳግም ሰልፊ እርምጃ መውሰድ ፈለገ። እዚህ ቦሌ የሚገኝ ሕንፃ ሰባተኛ ፎቅ ራሱን ለመወርወር አቀደ። ወደ ላይ ሊወጣ ሲል ሊፍት ተበላሽቷል አሉት። በእግሩ ለመውጣት ወስኖ የሶስት ፎቅ ደረጃ እንዳገባደደ ጉልበቱ ተብረከረከ። ትንፋሹ እንደኛ ሰፈር መብራት ተቆራረጠ። የሌለ ደከመው።
ለመሞትማ ከዚህ በላይ አለፋም
ብሎ መኖሩን አጠናክሮ ቀጠለ።
እኔ ደከመኝ ሰለቸኝ ሳልል መኖር የምወድ ሰው ነኝ። ግን ነገሮች ሁሌም እንደ ምኞታችን አይሄዱም። በቀደም ዕለት እዚህ ኮንዶሚኒየማችን በረንዳ ላይ ባለው የልብስ መስቀያ አግዳሚ ላይ ተንጠለጠልሁ። የሆኑ ዓይናቸው በቅጡ ማያይ ጥሮተኛ ሽማግሌ ጎረቤታችን እየሮጡ ደርሰው አየር ላይ በተንጠለጠሉ እግሮቼ ዙሪያ ተጠመጠሙ።
ምን ነው ልጄ፣ ችግር ያልፋል፣ እስኪ ያልፍ ያልፋል። ማጣት ባንተ አልተጀመረም። እንዴት ብዙ በምትሰራበት ሰዓት በራስህ ትፈርዳለህ?
እያሉ ከምሰሶው ላይ መነጨቁኝ። በፈጠሮት ራሴን ልገል አይደለም፣ pull up እየሰራሁ ነው ብዬ ጮኽኩ።
እሱ ደግሞ ምንድን ነው?
ስፖርት ነው። ወደ ምሰሶው እየወጣሁ ወርዳለሁ። ጡንቻዬን ለማፈርጠም ይጠቅማል በማለት አብራራሁ።
እኔ ቸግሮህ መስሎኝ ለካ ጠግበህ ነው
አሉና ልክ እንደ ኩንታል ሲሚንቶ ከትከሻቸው ላይ ፈነገሉኝ። ከሦስተኛው ደረጃ መንከባለል የጀመርሁ ምድር ቤት ተረከበኝ። የውስጠ ጉልቱ ጊዮርጊስ ረድኤት ታክሎበት ሦስት የጎድን አጥንቶች ከመሰበራቸው በስተቀር ምንም አልሆንሁ። ሰሞኑን ግን ሦስት ሰባራ የጎድን አጥንት ይዞ ከመኖር ራስን ማሰናበት አይሻልም የሚል ሐሳብ ሽው እያለብኝ ነው። አምስት አፈትላኪ መረጃዎችን ላስቀድም። ፕሮፌሰር መረራ ጉዲና የአዲስ አበባ ዩኒቨርሲቲ መምህር እንደነበሩ ተደረሰበት። የአበበ ገላው ወላጅ አባት አቶ ገላው እንደሚባሉ ይፋ ወጣም። የቀድሞው መለስ ዜናዊ መላጣ እንደነበሩ የምናውቅ ስንቶቻችን ነን? የቤተ መንግሥት ጸጉር ቆራጫቸውን አስተያየት ይዘናል። ድምፃዊት ኩኩ ሰብስቤ በወጣትነቷ ጸጉሯ ላይ ዛጎል ታስር እንደነበር ተናዘዘች። በድብቅ የተቀረጸ የኮሜዲያን ደረጀ ኃይሌ ሰርግ በእጃችን ገብቷል። የመሳሰሉ ርዕሶች አልበዙም። በዚህ ዓለም ላይ አዋጩ ሸቀጥ ነዳጅ አይደለም፣ ወርቅም አይደለም። የሰዎች ምስጢርን የማወቅ ጉጉት ነው። ሰፊውን ሕዝብ የተደበቀ ነገር አለኝ ትለዋለህ። የተደበቀ ነገር ለማየት ሰፍ ሲል የተደበቀውን ኪሱን ታወልቅለታለህ። እዚህ ድረስ መጥተን አይተነዋል። የሕይወት ቀጥተኛ ጎዳና አድካሚ ነው። የሊማሊሞ መንገድ ነው። ውስብስብ ነው። ስለዚህ አጤረራውን የሚያቀብለን ሰው እንፈልጋለን። ለዚህ ነው ቆማሪዎች ነገሮችን ጨምቀን በቁጥር መድበን እናቅርብላችሁ የሚሉን። ከጭንቀት የመውጣት አምስት ምስጢሮች የሚል ርዕስ አይቻለሁ። በአምስት ምስጢር የሚባነንበት ጭንቀት ምኑን ጭንቀት ሆነ? ለምሳሌ ዘመናዊ ወንድ ሴትን የመረዳት ችግር አለበት። ዘመናዊ ያልኩት ወድጄ አይደለም። ጥንታዊው ወንድ ሴትን የመረዳት ግዴታም አልነበረበትም። እሱ ከፈለገ በቂ ነበር። ጠልፎ አስገድዶ የፈለገውን ያደርጋል። ዘመናዊ ወንድ ግን የሴቲቱን ፈቃድ ማግኘት አለበት። ይህንን የዘመናዊ ወንድ ውስብስብ ችግር የሚያውቁ ቆማሪዎች ሴት ልጅ ወሲብ እንደፈለገች የምታሳይበት 8 ምልክቶች የሚል ርዕስ ያሳዩታል። እናም መሰስ ብሎ ይገባል። ባለምልክቱን ሰውዬ አገልግሎ በገባበት እግሩ መሰስ ብሎ ይወጣል። በነገራችን ላይ ወንድ ለወሲብ ሲነሳሳ የሚያሳያቸው ምልክቶች የሚል ርዕስ አጋጥሞኝ አያውቅም። ምክንያቱም ግልጽ ነው። ወንድ ልጅ ምንም ምልክት ማሳየት አይጠበቅበትም። ከእሁድ እስከ እሁድ ዝግጁ ነው። እንደ ተነሳሳ ተወልዶ እንደ ተነሳሳ ይሞታል። አብዛኛው ሰው እውቀት አይፈልግም። ተአምርና ምስጢር ነው የሚፈልገው። Research አይደለም፣ ራዕይ ነው የሚፈልገው። ዜና አይፈልግም። አፈትልኮ የወጣ ዜና ነው የሚፈልገው። ታሪክ አይደለም፣ ያልተነገረ ታሪክ ነው የሚፈልገው። በድሮ ጊዜ አንድ ከበርቴ ገበሬ ልጁ ጎሰቆለችበትና መፍትሄ ፍለጋ አንዱ ሊቅ ዘንድ ወሰዳት።
ሊቁ ልጅቱን ገና ሲያያት ችግሯ የተመጣጠነ ምግብ እጥረት መሆኑ ገባው። ግን ይህንን ቢናገር አባቷ እንደማይሰማው ያውቃል።
ባክህ ሆድ እንዳሳዩት ነው
ብሎ ሊያጣጥልበት ይችላል። ስለዚህ ዘዴ ፈጥሮ እንዲህ አለው።
ልጅህ ጠቋር የሚባል ዛር ተጠናውቷታል። በዚያ ላይ ወሰን ገፊ የተባለ ጋኔንም ተደርቦባታል። በዚያ ላይ የአይነ ጥላና የዳፍንት ተደግሞባታል። ቀይ በግ አርደህ ስጋውን በጥብስ በወጥና በቅቅል አምሳል አብላት። የቀይ ዶሮ እንቁላል ፍቱን ነው። ጦም ነው ፍስክ ነው ሳትል ሰው ሳያይ እየቀቀልህ መግባት። ለአይነ ጥላው የነጭ ላም ወተት ምሱ ነው። ካሮት ደግሞ አይነ ጥሏን ይገፍላታል።
ከበርቴው የተባለውን በጥሞና ሰምቶ በተግባር አዋለ። ሴቲቱም ብርሌ መሰለች የተወለወለ። ስንጠቀልለው ሰው ምስጢር ማሳደድ ድክመቱ ነው። ድክመቱን አይተህ ታግዘዋለህ ወይ ትገዘግዘዋለህ። በዚህ ምድር ላይ የምመኘው እንደ ታዋቂ ሰው ኖሮ እንደማይታወቅ ሰው መሞት ነው። ቀባሪዎች ዝናና ዜና የሚሻሙበት፣ ፖለቲከኞችና የሃይማኖት ሰዎች አጀንዳቸውን የሚያዳምቁበት የትልልቅ ሰዎች ቀብር ከሞታቸው በላይ ያሳዝነኛል። ባለፈው የድምፃዊ አሊ ቢራ ሽኝት በተካሄደበት ቦታ ላይ የተለያዩ ሰዎች ንግግር ያደርጋሉ። እኔ ቤቴ ተቀምጬ የንግግሮች ታዳሚ ሆንኩ። ሰርጸ ፍሬ ስብሃት መድረክ ላይ ወጥቶ ይህን አለ።
የበርካታ ባህሎችን የቋንቋ ስሜት አንደበቱ ላይ ለማጥናት መቻሉ ከ golden voice ኡ ላይ አንድ ላይ ተጣምሮ በጣም ቸኮሌታማ ያነጋገር ስልት የሰጠው ይመስለኛል።
ምንጉር ነው bro? የተመቸኝ የጋሽ መሐሙድ ንግግር ነው። በሕይወት እያለ ልመስክርለትና የጋሽ መሐሙድ ዘፈኖች አድናቂ ነኝ። ንግግሩ ደግሞ እያዝናና ብዙ ነገር ያሳስበኛል። ጋሽ መሐሙድ የሚያስበውን በግልጽ ለመናገር የሚፈልግ ሰው ይመስለኛል። ግን መናገር እንደጀመረ በሚኖርበት ማህበረሰብ ውስጥ ያለው ገደብ ድንገት ትዝ ይለዋል እና ሐሳቡን ለመጥረብ፣ ለማረም ወይም ለማለዘብ ሲታገል ስመለከት ሳቅ ይወጥረኛል። ባለፈው ስለ አሊ ቢራ ታላቅ ባለሙያነት፣ ስለ አእምሮው ስፋት፣ ስለ ቀልደኝነቱ ከመሰከረ በኋላ
እሳቱ ተሰማ ነፍሱን ይማር፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤል ነፍሱን ይማር፣ ጥላሁን ገሰሰ፣ ብዙነሽ በቀለ ነፍሷን ይማር። እኔ ከዛ መሃል ምናልባት እኔ አላጨስም። እነሱ ግን ተሰብስበው ሲያጨሱ መሃላቸው አስገብተው የሚወጣውን ጭስ ለእኔ ይሰጡኝ ነበር። ቆዩ አንዴ ጠብቁኝ፣ ስትጨርሱ እመጣለሁ ብዬ እወጣለሁ።
ጋሽ መሐሙድ የሞተ ሰው አንገቱ ረጅም ነው በሚለው የአበሻ ሙድ ሙታንን እንከን የለሽ አድርጎ ማቅረብ አልፈለገም። የቀድሞ ጓደኞቹ አንድ ድክመት ትዝ አለው። የቀድሞ ጓደኞቹ የሲጃራ ሱሰኞች ነበሩ። እንዲያውም ጭሳቸው እያስመረረው ካሉበት ክፍል ይሸሽ ነበር። ምናልባትም የእርሱ ዕድሜ የረዘመ ይህንን ድክመታቸውን ስለማይጋራ ይሆናል። ሞሄ በትዝታው መሃል ስለ ሞተ ሰው ድክመት የማይናገርበት መድረክ ላይ እንደቆመ ትዝ አለው እና የሚከተለውን ጨመረ።
አሊ ናና ቆይ እኔ ይዤህ እወጣለሁ ይለኛል። ተው ተው አሊ የኔ ጌታ እለዋለሁ።
ይህንን ታሪክ ያነሳሁት አጫሽነቱን ሳይሆን ትሕትናውን ለማስረዳት ነው የሚል ይመስላል። መሐሙድ ስለ አሊ ፍጻሜ ሲናገር
ከመሞቱ በፊት ግን ደብረ ዘይት
ካለ በኋላ ቀና ሲል ከታዳሚው መሃል የአባ ዱላን ፊት ሾፈው። ከዚያ
ማለትም ቢሾፍቱ
አለና ንግግሩን አስተካከለ።
የከተማውን ስያሜ በጣም ለማስተካከል ሲሞክር
ብሾፍቱ አዳማ
ብሎ ሞቅ አረገው። ወይ መከራ! ጋሽ ሙሄ በመጨረሻ እንዲህ አለ።
አንድ እግሩን ሲያጣ ያለቀስኩትን እኔ ነኝ የማውቀው። እግሩን በተቆረጠ በሳምንቱ አረፈው። ሁለት ጓደኞቼ በዚህ አይነት መሞታቸው ለእኔ ትልቅ ሐዘን ነው። ግን እጽናናለሁ፣ እግዚአብሔርን አመሰግናለሁ። አቆይቶ ይህን እንዳይ ያደረገኝ ለምን እንደሆነ አላውቅም። እሱ ያውቃል።
የምንወዳቸው፣ የምናውቃቸውና የምናደንቃቸው ሰዎች ቀድመውን ሲሞቱ እናዝናለን። ግን በሕይወት በመቆየታችን ደግሞ ደስተኞች ነን። ምነው ካንተ በፊት ባስቀደመኝ በሚለው የአስመሳይ አልቃሽ ቀደዳ በተለመደበት አገር ሁለተኛውን ስሜት በግልጽ መናገር ነውር ነው። ጋሽ ሙሄ
እግዚአብሔር ይመስገን አቆይቶ ይህን እንዳይ ያደረገኝ
ካለ በኋላ
ለምን እንደሆነ አላውቅም፣ እሱ ያውቃል
የሚል ቃል የጨመረው ለዚህ ነው። የጋሽ መሐሙድ ትግል የእኔም ትግል ነው። የመጣልኝን ሐሳብ ብናገረው ያዋጣኛል ወይስ ከአገር ያስወጣኛል ብዬ ስንቴ ከራሴ ጋር ተሟግቻለሁ። የዳግማዊ አጼ ቴዎድሮስን ልደት በፌስቡክ የምታከብሩ ሰዎች ንጉሠ ነገሥቱ የተወለዱበትን ወርና ቀን ከየት ነው ያገኛችሁት? ይህን የምጠይቃችሁ ያለ ምክንያት አይደለም። አጼ ቴዎድሮስን በቅርብና በርቀት የሚያውቁ ሦስት ኢትዮጵያውያን የንጉሡን ታሪክ ጽፈዋል። የመጀመሪያው አለቃ ዘነብ፣ ሁለተኛው አለቃ ወልደ ማርያም የተባሉ የሸዋ ሊቃውንት ናቸው። እንዲሁም ስሙ ያልታወቀ ትግረኛ የሚያውቅ ጸሐፊ በአጼ ዮሐንስ ዘመን የንጉሡን ታሪክ መዝግቦ አስቀርቶልናል። እኒህ ጸሐፍት የንጉሡን የልደት ቀን አልመዘገቡም። ቴዎድሮስን ከሚያውቋቸው ፈረንጆች መካከል ዶክተር ሄነሪ ብላንክ የተወለዱበትን ዓመተ ምሕረት ሲጠቅስ ወሩን አልመዘገበም። በእነ ሆርሙዝ ራሳምና ሄንሪ ስተርን ማስታወሻም ውስጥ የልደት ቀኑ ተመዝግቦ አላገኘሁትም። እስቲ ያመለጠኝ ካለ አብሩልኝ። ከጥያቄው ጋር የማይገናኝ comment ባለመቸክቸክ በወዳጅነት እንሰንብት። የሆነ ጊዜ ከሬዲዮ ጣቢያዎቻችን አንዱን ሳዳምጥ ጋዜጠኛው አድማጮቻችን እንዴት ዋላችሁ? ሰላማችሁ ብዝት ይበል። በዛሬው ዕለት የምንወያይበት ከአንገብጋቢ የማኅበራዊ ችግሮቻችን በአንዱ ዙሪያ ነው። አንድ እንግዳ ስቱዲዮ ድረስ ጋብዣለሁ። እስቲ ስሞትን ለአድማጮቻችን አስተዋውቁ። እንግዳው
መቶ አለቃ ገረመው እባላለሁ።
እሺ፣ 50 አለቃ ገረመው ይቀጥሉ።
በአሁኑ ጊዜ ትልቁ አንገብጋቢ ችግር ዓመት በዓል ጠብቆ ዋጋ መቆለል ነው። ነጋዴው ባዘቦት ቀን 30 ሺህ ብር የሚሸጠውን በሬ የገና በዓል ሲቃረብ በትራክተር ዋጋ ይሸጥልናል። ይሄ በእውነት ነውር ስለሆነ መንግስት አንድ ነገር ቢያደርግ ጥሩ ነው ባይ ነኝ።
ጋዜጠኛው እንግዲህ ሻምበል ገረመው የሚሉትን ሰምተናል። ሻለቃው በድፍረት እንዳስቀመጡት ከሆነም የዓመት በዓሎቻችን አለቅጥ መብዛት አገራችንን ለከፋ ድህነት ዳርጓታል። መንግሥት በዓመት በዓላት መብዛት የሚባክነውን ጊዜ ለመቀነስ ከዓመቱ ቀናት አንዱን ቀን መርጦ የገናን፣ የፋሲካንና የመውሊድን በዓል በአንድ ላይ እንዲያከብሩ ቢያደርግ ጠቃሚ ነው ባይ ናቸው። እንደኔ አረዳድ በዚህ አነጋጋሪ ጉዳይ ላይ የአድማጮቻችን ምላሽ ምን ይሆን? አንድ አድማጭ ገባ።
ሬዲዮዬን ገና አሁን ስለከፈትኩት የተናገራችሁትን አላዳመጥኩም። ያም ሆኖ ስለ መቶ አለቃ ገረመው ጥቂት ለመናገር ያክል በጣም አስቸጋሪ ሰው ናቸው። በጎረቤትነት 5 ዓመት ቆይተናል። እድርም ነበረን። ተጨቃጫቂና ሰካራም መሆናቸው እንደተጠበቀ ሆኖ 300 ብር ተበድረውኝ አልመለሱም። ያኔ 300 ብር እንደ ዛሬው አልነበረም። 1 ሄክታር የከረምቡላ ጠረጴዛ ይገዛል።
በተነሳው ሐሳብ ላይ ብናተኩር አለ ጋዜጠኛው አቋርጦ።
Okay፣ ሲጀመር ስለ ጃን ሜዳ የተናገሩት ነገር በሙሉ አንድም እውነት የለውም። ታከለ ኡማ በቲማቲምና በጎመን ሳያጨማልቀው በፊት ጃን ሜዳ በየትኛውም ዘመን የገበያ ቦታ ሆኖ አያውቅም። ከአጤ ምኒልክ ዘመን ጀምሮ ጊዮርጊስና ቡና የፈረስ ጉግስ የሚወዳደሩበት ቦታ ነበር። ለዚህ ደግሞ ከ100 በላይ የፎቶ ማስረጃ አለኝ። ባስፈለገ ጊዜ አወጣዋለሁ።
ይቅርታ አድማጫችን፣ ከርዕሰ ጉዳያችን በጣም እንደራቁ ላስታውሶት ነው። ስለ ጃልመሮ አለኝ ያሉትን መረጃ በሙሉ ለሚከተለው አካል መስጠት ይችላሉ። እኛ ወደ ጀመርነው ውይይት እንመለሳለን። አድማጮቻችን ደውሉልን። ፌስቡክ ላይ የሚደረግ ክርክር በአጭሩ መንፈሱ ከዚህ አይርቅም።